የምታዋርድበት፣ የራሷን ሀቅ የምታወጣበት በጣም ብዙ ነገር ነበራት። ከዛም ባለፈ ካስታወሳችሁ ወይዘሮ ሜላት አንቺ ነሽ ወይ ልጄ ንገሪን ብላ ጠይቃታለች። ሲቀጥል ደግሞ ለእርግብ ቤት ልገዛላት ነው፣ ትክክለኛ ልጄ አንቺ ነሽ ወይስ እሷ ናት? እባክሽን ግራ ተጋብቻለሁ እና የፎቶና የመስቀሉ ነገርስ እንዴት ነው ብላ ስጠይቃት እኮ እዛ ላይ ራሱ እውነታውን እያወቀች ደበቀች። አንቺ አትሳሳችም፣ ስለዚህ ውስጥሽ ያመነበትን አድርጊ ነው ያለቻት። እዛ ላይ አሁን እኔ ነኝ ልጅሽ፣ እስኪ በድጋሚ ዲኤንኤ ምርመራ እናድርግ ማንም ሳይሰማ። አሁን ለምሳሌ ወይዘሮ ሜላትና ሀና ማንም ሳይሰማ የዲኤንኤ ምርመራ ቢያደርጉ እውነታው ይወጣ ነበር። ነገር ግን ሀና እራሷ እንከፍ ናትና እውነታው እንዲወጣ አትፈልግም። እውነታው እንድነገርላት ወይም ደግሞ የእሷ እውነታ ወጥቶ ከዛ ቤት በሰላም እንድትኖር አትፈልግም። አሁን አቶ ኖላዊ ደስ አይለውም እውነት ለመናገር የሀና እውነት እንዲወጣ ይፈልጋሉ። ነገር ግን የሀና እውነት ወጥቶ ሀና ወደ ቤተሰቦቿ ትታቸው እንድትሄድ አይፈልግም አቶ ኖላዊ። ይሄ ግን እንዳለ ሆኖ እኔ እውነታውን ማወቅ እፈልጋለሁ፣ አንቺ ነሽ ወይስ እርግብ ናት ልጄ ብላ ስትጠይቃት መመለስ ትችል ነበር። እትዬ እሺ የእኔና አንቺ ማንም ሳይሰማ የዲኤንኤ ምርመራ እናድርግና እውነታውን ከዛ በኋላ ታውቂያለሽ ትላት ነበር። ወይዘሮ ሜላትንም ከዚህ ከመጨነቅ ከመረበሽ 24 ሰዓት ስለነሱ ከማሰብ ታወጣት ነበር። ሲቀጥል ደግሞ ሁሉም ሰው በቤቱ በሰላም ይኖር ነበር። ነገር ግን የራሷ እውነት እንዳይወጣ ራሷ እየሰራች ያለችው ሀና ናት። እውነት ለመናገር ከማንም በላይ የራሷን እውነት ደብቃ ህዝቡ የድራማውን በሙሉ የድራማውን ድራማው ላይ ያሉትን ሰዎች በሙሉ እያመሰች ያለችው ራሷ ሀና ናት። የራሷ እውነት እንዲወጣ የማትፈልግ፣ የራሷ ሀቅ እንዲወጣ የማትፈልግ፣ ሁልጊዜ በዛች ጥንጥዬ ቤት ተከባ እንድትኖር የምትፈልግ፣ ሲከፋት እዛች አልጋ ላይ እያለቀሰች ስትደሰትም እዛችው አልጋ ላይ ቁጭ ብላ መኖርን የምትፈልግ፣ መቀየርን የማትፈልግ ማለት ሀና ናት። እርግብ የእሷን ህይወት ሰርቃ አስባችሁታል? እንግዲህ እርግብ የተማረች አይደለችም፣ ምንም ትምህርት የላትም። ሀና ግን ተምራለች፣ ብዙ እውቀት አላት። So እንዴት በዚህ ደረጃ ትበልጣታለች? ህይወቷን ሰርቃ እየኖረች ጭራሽ ከዛም በላይ ደግሞ እየሄደች ይቅርታ ትላታለች። ከዛም በላይ እሷን እንድታዋርዳት፣ እሷን ዝቅ አድርጋ እንድታያት፣ በቤተሰቦቿ ፊት ዝቅ ብላ እንድትታይ የሚያደርግ ስራ ለእሷ እየሰራችላት ነው ያለችው። እና እናንተስ እንድታዩታላችሁ ቤተሰብ? የሀናን መዋረድና የሀናን ዝቅጠት እኔ በጣም ከሚገባው በላይ እያናደደኝ ነው ያለው ማለት ነው። እርግብ ግን ለአሁን ለጊዜው ተመችቷታል። በቃ ይመቻት እርግብዬ፣ ይመችሽ የኔ ውድ ነገር፣ ከምታስቢው ማማ እየደረሽ ነው። ተመስገን አምላኬ እያለች ነው። ሰው የሰው ህይወት ሰርቆ፣ የሰው ህይወት ሰርቆ በዚህ ደረጃ እየኖረ ከሆነ እንዴት የራሱን ህይወት ማስተካከል፣ የራሱን ህይወት መመለስ፣ የነበረውን ህይወቱን ወደ እውነታው መመለስ ሰው እንዴት ያቅተዋል? እንደ ተማረ ሰውና እንዳልተማረ ሰው ስናየው ደግሞ እርግብ የተማረች አይደለችም፣ ግን ሀናን 10 እጥፍ የምትበልጣት ሀናን ብቻ አይደለም። እንደ አሁን እኮ ሰላምን ራሱ ተፈታተነቻት። ከቤትሽ ገብቻለሁ፣ እግሬን ዘርግቻለሁ። ስለዚህ ከአሁን በኋላ አንቺ ምንም የምታመጭ ሴት አይደለሽም፣ አርፈሽ ብትቀመጭ ይሻልሻል ነው ስትላት የነበረው ሰላምዬ። ሰላምም አርፋ ተቀምጣለች። ያው ለጊዜው አንቺ ተመችቶሻል፣ ግን አሳይሻለሁ ከአሁን በኋላ ያለውን ጊዜ አብረን የምናየው ይሆናል እያለቻት ነበር። ነገርየው ግን ምንም የምታመጣ አይመስለኝም። በተለይ ወይዘሮ ሜላት ይህን ቤት ከገዛችላት ቤቱን ሽጣ መጥፋት ነው የምትፈልገው። ያም ሆነ ይህ ውድና የተከበራችሁ ቤተሰቦቼ እንግዲህ በዛሬው ደግሞ ይህንን ይመስላል የኔ ሀሳብና አስተያየት። እናንተም ሀሳብና አስተያየት ካላችሁ comment ላይ እንድታስቀምጡልኝ እፈልጋለሁ። ከዛም ባለፈ እንግዲህ ውድና የተከበራችሁ ቤተሰቦቼ ስወዳችሁ ሳከብራችሁ ስከረበትላችሁ like ማድረጋችሁን አትርሱ። አዲስ የሆናችሁ ካላችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን እንድታበረታቱኝ እፈልጋለሁ ማለት ነው። በያላችሁበት ውድ ሀገሬ ልጆች ሰላማችሁ ይብዛልኝ እያልኩኝ አበቃለሁ ማለት ነው። Bye bye።